በስመ አብ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ ስለተፈጠረው የቴክኒክ ችግር ይቅርታ እየጠየቅን በቀጥታ ወደ ትምህርታችን እናልፋለን። እንዲህ ያለ ችግር ያጋጥማል። ሁሉንም የራሳችን ድክመት፣ የዝግጅት ማነስ ይሆናል፣ የሰይጣንም ፈተና ይሆናል። ደግሞ ሁሉን ወደ ሰይጣን እንዳንገፋው ለማለት ነው። እና ዞሮ ዞሮ ሙሉ ለሙሉ እስኪቀረፍ ድረስ መታገስ ያስፈልጋል። የሰሞኑ ሁሉ ችግር ነው ማለት ነው። እና አሁን ወደ ትምህርታችን እናልፋለን። ዘወትር ረቡዕ የምንማርበት ርዕስ የታወቀ ነው። በመዝሙረ ዳዊት መዝሙር 18 ቁጥር 7 ላይ ሕጉ ለእግዚአብሔር ፍጹም ወይመይጣ ለነፍስ፣ የእግዚአብሔር ሕግ ፍጹም ነው። ፍጹም ነው ማለት ምንም ምን እንከን የሌለበት ነው ማለት ነው። ነፍስን ደግሞ ይመልሳል ይላል። ወይመይጣ ለነፍስ፣ ነፍስንም ይመልሳል ይላል። ነፍስ ከጠፋችበት ማለት ነው፣ ከሄደችበት ነፍስን የሚመልስ ነው። ሕጉን የተከተለ ሰው ከባከነበት ከጠፋበት ቦታ በቀጥታ ወደ እግዚአብሔር ነው የሚመጣው። በሌላ አነጋገር ሕግ ወደ እግዚአብሔር ያቀርባል ማለት ነው። ነፍስን ይመልሳል ማለት ሕግ ወደ እግዚአብሔር ያቀርባል ማለት ነው። በሕግ የሚሄድ ሰው ወደ ማን ነው የሚሄደው? ወደ እግዚአብሔር ነው የሚሄደው። በስነ ስርዓት የሚሄድ ሰው ወደ እግዚአብሔር ነው የሚሄደው። ከሕግ ውጭና ከሕግ በተቃራኒ የሚሄድ ሰው ወዴት ነው የሚሄደው? እንደውና በጣም የዲፕሎማሲያዊ አነጋገር ካልተናገርን በስተቀር ከሕግ ውጭና ከሕግ በተቃራኒ የሚሄድ ሰው ወደ ሰይጣን ነው የሚሄደው። ምክንያቱም በሕግ መሄድ ወደ እግዚአብሔር ነው የሚያቀርበው። ሕገወጥነት የሰይጣን ነው፣ ሌላ ነገር የለውም። እና ስለዚህ ወደ እግዚአብሔር እንድንጓዝ ነው። እኛ መንገደኞች እንደመሆናችን መጠን መዳረሻችንም ፈጣሪያችን ስለሆነ እና በመንገድ ላይ ሂዱ ተብለናል። ያም መንገድ ጠባብ ነው። በጠባብ በር እንድንገባ በቀጭኗ መንገድ እንድንሄድ ነው የታዘዝነው። ይሄም ራሱ የሕግ መንገድ ነው። ምክንያቱም በጣም ሕጋዊነት ይፈታተናል ማለት ነው። ጭንቅ አለው። በጣም የምቾት የድሎት መንገድ አይደለም ማለት ነው። ስለዚህ በሕጋዊ መስመር ወደ እግዚአብሔር እንድንሄድ ነው። በዚህ ትምህርታችን ውስጥ ታስታውሱ እንደሆነ አስርቱ ትእዛዛትን እግዚአብሔር በኦሪት በሙሴ አማካኝነት ለሕዝበ እስራኤል ለእስራኤል ዘሥጋ የሰጠውን ሕግ ተመልክተን ነጥቦችን እያነሳን ነበር። በዚህ የሕግ ትምህርታችን በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ ባለው ተነስተን ስድስተኛው ሕግ ላይ ደርሰናል። ስድስተኛው ሕግ አታመንዝር የሚል ነው። በዚህ ሕግ ስርም ደግሞ በተከታታይ የተማርናቸው ትምህርቶች አሉ። የመጨረሻውን እና የቅርቡን የዛሬ ሳምንቱን ስንመለከት ትምህርት ያደረግነው በንጉሱ በእግዚአብሔር ሰው በንጉስ ዳዊት ሕይወት ዙሪያ ነው እና የዳዊት ሕይወት ሰፊ ነው ታሪኩ። ግን ከትምህርትና ከርዕሳችን ጋር የሚዛመደውን ብቻ የንጉስ ዳዊትን ሕይወት አንስተን ምን ማለት ነው ይሄ አታመንዝር ከሚለው ሕግ አንጻር የዳዊት እርምጃ ምን ይመስል ነበር? ለመኮነን ሳይሆን ዳዊትንም ለመውቀስም ሳይሆን፣ ምክንያቱም እሱ እንዴት በንስሐ እንደተመለሰ አይተናል። ልቅሶውን፣ እንባውን፣ የንስሐ ሕይወቱን እግዚአብሔርም እንዴት አድርጎ እንደተቀበለው፣ እንዴት እንደማረው፣ ከተግሳጽና ከቁንጥጫ ጋር ከቅጣት ጋር በምህረት ተቀብሎ የዳዊትን ሕይወት እንዴት እንዳደሰው ተመልክተናል። እና በዚህ ታሪክ ውስጥ የዳዊት ድክመት የነበረው እና ዳዊት ተሰነካክሎ የወደቀበት የዝሙት ፈተና የኦርዮ ሚስት ቤርሳቤ የተባለች የኦርዮ ሚስት ስትተጣጠብ እሱ ከቤት ውሎ ቦዝኖ ማለት ነው። በጣም በጦርነት ዘመን እና ወቅት ጊዜ የእርሱ ሰራዊት ከሜዳ ፈሰው እሱ ግን ከቤት በዋለበት ጊዜ ተኝቶ ውሎ በልቶ ጠጥቶ ተኝቶ ተነስቶ ነው የሚለው ራሱ ታሪኩ ማለት ነው። እና በዚህ ጊዜ በሰገነት ላይ እየተናፈሰ እየተመላለሰ ሳለ ይህችን ሴት አሻግሮ ከአትክልት ስር ሰውነቷን ስትታጠብ አያት። አይቶ ተመኘ። ከዚያ በኋላ መረመረ፣ ጠየቀ። ይቺ ሴት የማን ናት አለ። እና እንደው እስከዚህም ድረስ ደረጃ ብናየው እንኳ ዳዊት ማየቱ ከዛ በፊት ብዙ ሚስቶችም የነበሩት ሰው ስለነበረ ነፃ ሴትና ባለትዳር ባትሆን ኖሮ ይችንም ላግባት ቢል እንኳ እስከዚህ ድረስ በሄደው እንደ ክፋት ላይታይበት ይችል ነበር። ለምን? ብዙ ሚስቶችን አግብቶ ይኖር የነበረ ሰው ነው። በዚያ ዘመን ባለው አኗኗርና የኑሮ ዘይቤ ነው የምንናገረው እንጂ በሐዲስ ኪዳን ሕግ አይደለም። እና ዳዊት አመንዝራነቱ ነው እንጂ ኃጢአት የሆነበት ብዙ ሴቶችን አግብቶ መኖሩ ኃጢአት ተደርጎ አልተቆጠረበትም ነበር። ተመልከቱ። እና ምክንያቱም ሕጉ ራሱ አታመንዝር ነው የሚለው። ማመንዘር የሌላውን ሰው መውሰድና ያለ ሕግ ከሴት ከወንድ መድረስ ነው። ተመልከቱ። ስለዚህ ብዙ ሚስቶች ነበሩት ዳዊት። ነገር ግን ያን ከዚያ አልፎ ማናት የማናት ብሎ ጠየቀ። ይህችማ የኦርዮ ሚስት ናት ተብሎ ተነገረው። እዚህ ጋር ማቆም ነበረበት። ከዚህ ያለፈ ምንም ነገር በእውነቱ ግን አስጠራት። አስጠርቶ ደግሞ አውርተው ተጫውተው ለምዷት አብረው ተኝተው ሄደች። ከዛ በኋላ አረገዘች። በዚህ ሂደት ውስጥ ኃጢአቱን ለመደበቅ ያደረገውን ጥረትና ትግል ነበረ የተማርነው ማለት ነው። በመጽሐፈ ሳሙኤል ምዕራፍ 11 እና ምዕራፍ 12 ላይ ያለ ታሪክ ነው የተማርነው በሁለተኛ ሳሙኤል ማለት ነው። እና ነቢየ እግዚአብሔር ዳዊት ከዚህች ሴት ጋር አብሮ ተኛ። እሷ ጸንሳ ተገኘች። ኃጢአቱን ለመደበቅ ባሏን ከጦር ሜዳ አስጠራው። የጦር ወሬ ልጠይቀው ነው ብሎ ሪፖርት እንዲያደርግልኝ ብሎ ጠራ። አልተሳካለትም። ምክንያቱም ኦርዮ ደግሞ በተጠንቀቅ በእውነት በጣም ሚዛናዊ ሰው በመሆን እኔ ከጦር ሜዳ መጥቼ በእድል ባጋጣሚ ጓደኞቼ እንዴት ባለ ጭንቅና ስቃይ እንዳሉ እያየው ተድላ ለማድረግ ወደ ቤቴ አልገባም ከሚስቴም ጋር አልተኛም ብሎ ከዳዊት ጋር ከተነጋገረ በኋላ በዳዊት በረንዳ እያደረ ከዚያ ከጥበቃዎች ጋር እያደረ ጊዜውን አሳለፈ። እና እንግዲህ ይህንን ኃጢአቱን ለመደበቅ ያለው ብቸኛ መንገድ ይሄ ነው ብሎ ኦርዮን እንዲሞት አደረገው። ተመልከቱ። ደብዳቤ የሞት ደብዳቤ ጽፎ ለራሱ ሰጥቶ ወደ ጦር ሜዳ መለሰው። ከጦር ሜዳ ከፊት እንዲያቆሙትና ጦርነት ሲበረታ ጥለውት እንዲሸሹ ታዞ ኦርዮ በዚህ ሁኔታ በግፍ ሞተ። የዚህን ጊዜ ዳዊት ኃጢአቱን የደበቀ እና የተሳካለት መስሎት ነበር። ግን እንዲህ ያለው ነገር ሊሳካ የማይችል መሆኑንና እግዚአብሔር ኃጢአትን የሚገልጥ መሆኑን በሚያሳይ ሁኔታ በጣም የሚያስደንቀው አንደኛ ሴቲቱ ጸንሳለች እና ከዚያ በኋላ ልጁ ይወለዳል አይወለድም? ይወለዳል። ኦርዮ እዚያ ወደ ቤቱ እንዳልገባ የጥበቃ ሰዎችም ያውቃሉ። ተመልከቱ። ማስገደሉም እኮ ትርጉም የሌለው ነገር ነው። አንድ ጊዜ ሚስጥር ሾልኮ ከወጣ በኋላ ወሬ አይሰበሰብ ከአየር ላይ በእውነት እና አምልጧል በቃ። እና ያ የተረገዘውም ልጅ ይወለዳል። ያም ብቻ አይደለም ግን እግዚአብሔር እንዲህ ተፈጥሯዊ ከሆነው መንገድ ውጭ ደግሞ እግዚአብሔር የሰውን ኃጢአት ልግለጥ ካለ መንገድ እንደማያጣ የምናውቀው ንጉሥ ዳዊት የሰራውን ኃጢአት ለነቢዩ ናታን ወዳጁ ነው እንደውም ለዳዊት በእውነት እግዚአብሔር ገለጠለትና ሂደህ ዳዊትን ገስጽ፣ ውቀሰው፣ ምከር ተብሎ ተላከ። ዳዊት የሰራውን ስራ በሙሉ ተነግሮት አውቆ ነቢይ ነውና ተገለጠለት። ስለዚህ ምሳሌ መስሎ ዳዊት ፍረድ አለው። ዳዊት ምን አድርግ አለው? ፍረድ አለው። ዳዊት ምንድን ነው መፈርደው አለ። አይ በግዛት በአውራጃ ውስጥ የተፈጸመ ወንጀል፣ አስደናቂ ወንጀል አጋጥሞ ነው። እስቲ አንተ ምን ትላለህ? ምን ትፈርዳለህ አለው። ዳዊት ለፍርድ ተመቻቸ። 100 በጎች የነበሩት አንድ ሰው ባለጠጋ ነበር። ከጎረቤቱ አንዲት በግ ብቻ የነበረችው ድሃ ነበር። ያችን በግ የሚበላውን ያበላታል፣ የሚጠጣውን ያጠጣታል፣ በብብቱ ትተኛለች። 100 በጎች ላሉት ሰው እንግዳ መጣበት። ሲመጣበት እንግዳውን ለማስደሰት ፈለገና በግ ሊያርድለት ከበጎቹ አንዱን ማረድ ሲችል ሰስቶ 100 በጎቹን ትቶ አንዲት በግ ያለችውን የዚያን የድሃውን የጎረቤቱን በግፍ ቀምቶ ለእንግዳው አረደለት አለ። ይህማ በእውነት ስለ አንዱ አራት ይክፈል አለ። ኦሪት ናት ይቺ። በኦሪት በሕጉ ውስጥ ስለ አንድ በግ አራት መክፈል የሰረቀ ቢኖር የገደለ ቢኖር ሕግ አለው ማለት ነው። ከዚያ በኋላ ግን ይሄ ማለት እውነት በግ ለሰረቀ ነው አይደለም። እንደገና ደግሞ በእውነቱ የስርቆቱም ሁኔታ ቸግሮት ድሃ ሆኖ የሚበላው የሚጠጣው አጥቶ የሰረቀ ቢያዝ ነው እንደዚህ ያለ ፍርድ። እንደ ዳዊት ያለ ሀብታም ግን የሌላውን ሰው በግ ቢሰርቅ ስለ አንዱ አራት መልስ ብትሉት ቅጣት ሊሆን አይችልም። ይሄ ከቅጣት አይቆጠርም። ደግሞ ግፍ ነው። በገፊ ምክንያት ማለት ርቦ ጠምቶ ተቸግሮ ያደረገው ሳይሆን የክፋት ነው። ብዙ ያለው ሰው ከድሃ ቢቀማ ማለት ነው። ስርቆት እኮ ሁሉ አንድ አይነት አይደለም። ስለዚህ እንዲህ ያለው የሙት ልጅ ነው፣ ሞት የሚገባው ነው ብሎ እንዲህ ባለው ሰው ላይ ዳዊት ፈረደ ማለት ነው። ከዚያ ነብዩ በመጨረሻ ያኮ ባለጠጋ ሰው አንተ ነህ አለው። በምሳሌ ካስረዳው በኋላ ተረጎመለት ማለት ነው፣ አብራራለት። ምን ጎደለብህ? እግዚአብሔር ያደረገልህን አስብ። ከእረኝነት አንስቶ ንጉሥ አደረገ። የእስራኤልን የይሁዳን ከተሞች አገሮች ሰጠ፣ አነገሰ፣ ባለጠጋ አደረገ፣ ጠላቶችን ድል አደረገልህ። በነገራችን ላይ ኃጢአታችን የሚከብድበትንና የኃጢአት መመዘኛውንም ነገር ማወቅ አለብን። አንዱ ይሄ ነው። እኛ ኃጢአት እንሰራለን አይደል? ኃጢአታችን የሰራነው ኃጢአት የታወቀ ሆኖ በዚያው የሚመዘን እንዳይመስለን ማለት ነው። የሁለት ሰዎች አንድ አይነት ኃጢአት አንድ አይነት ቅጣት እና ምላሽ የለውም። አንድ አይነት ነው ኃጢአቱ፣ ግን አንድ አይነት ቅጣት አይመጣም። ለምን? እግዚአብሔር ብዙ መመዘኛና በእያንዳንዳችን የኃጢአት ማክበጃና ማቅለያ ምክንያቶች ስለሚኖሩ ያን ሁኔታ ደግሞ ጠንቅቆ የሚያውቀው ማን ነው? እግዚአብሔር ብቻ ነው። ፈራጁ ነው የሚያውቀው። ማቅለያውና ማክበጃውን አሳስተን ማቅረብ አንችልም። ማታለል አይቻልም ማለት ነው። ኃጢአት እጅ ከፍንጅ ነው እኮ። እጅ ከፍንጅ የሚባል አለ አይደል? ሰው ከወንጀሉ ጋር በድርጊቱ በሁኔታው ሲገኝ ከነማስረጃው ማለት ነው። እና ኃጢአት ሁልጊዜ ያዡ በኃጢአት ያዡ እግዚአብሔር ስለሆነ ኃጢአት ሁልጊዜ እጅ ከፍንጅ ነው። ፈራጁ እሱ ነው፣ አምላክ ነው። ስለዚህ እግዚአብሔር ያን አይቶ ኃጢአታችን ለምሳሌ ኃጢአት የሚከብድበት ምክንያት ላልነው አሁን ለዳዊት የተዋለለት ውለታ ነብዩ እኮ እየነገረው ያለው ይህንን ነው። ከእረኝነት አንስቶ ንጉሥ ያደረገህን አምላክ ይበደላል፣ ይናቃል። ተመልከቱ፣ ከንጉሥ ጋር ተገዳድሮ ንጉሥን የረታለት አምላክ አለው። ሳኦል እኮ ጦር ሲወረውርበት አድኖታል እኮ። ሳኦልን እንዲያሸንፍ አድርጎታል። ሳኦልን በእጁ ላይ ጥሎለታል። ጎልያድን በእጁ ላይ ጥሎለታል። አይደለም እንዴ? እንዲህ የሚረዳ አምላክ ላይ ይታመጻል? ኃጢአቱን ሲያከብደው ራሱን እንዲገነዘብ ሲያደርገው ነቢዩ አስረዳው። ይህን አድርጎልህ ሳለ እግዚአብሔር ናቅከው ይለዋል፣ አቃለልከው ይለዋል። ወደ እኛ ሕይወት ስንመጣም እንደዚሁ እንዴት ከአፈር ከትቢያ እንዳነሳን ለራሳችን እንኳን ግምት ሳይኖረን ተስፋ በቆረጥንባቸው ነገሮች ላይ እያሻሻለ እየለወጠ እየቀየረ የማይገባንን ከባልንጀሮቻችን፣ ከጓደኞቻችን፣ ከቤተሰቦቻችን እንደ ዳዊት እየመረጠ ተመልከቱ፣ ልዩ ልዩ እድል እያመቻቸ ያደረገልን ያሳወቀንን እውቀት፣ የሾመንን ሹመት፣ ያከበረንን ክብረት እስቲ እንመልከተው። ታዲያ እግዚአብሔር ይናቃል? በእኛ ዘንድ መቃለል አለበት? ስለዚህ ከተደረገልን ሁኔታ አንጻር ይመዘናል ለማለት ነው። የምንሰራው ጥፋት ሳላውቅ ነው እንዳንል በሆንበት ሁኔታ እየበደል ኃጢአታችን ሊቀል አይችልም ማለት ነው። መውጫ እድል እየሰጠ እግዚአብሔር ተመልከቱና ዳዊትን እንዲህ አድርጎ ነቢዩ ገሰጸው እና ይህን የመሳሰሉትን ነጥቦች ነበር በዳዊት ሕይወት ስንመለከት የነበረው። እና እግዚአብሔር አንደኛ በዝሙት የተጸነሰለትን ልጅ ቀሰፈ። እግዚአብሔር ቅጣቱ ይህ ነበር አንዱ ቅጣት። እና በዚህ አንጻር ልጅ በማጣት፣ ልጅን በማሳጣት፣ ልጅን በመግደል፣ የልጅን አእምሮና ልቡና በመንሳት ብንቀጣ ምን እንደምንሆን አናስበው። ግን እንዲህ ያሉ ቅጣቶች የሌሉ ይመስለናል አሁን። እና ለምን ልጆቿን እገድላለሁ የሚል ቃል ጠቅሰናል በዮሐንስ ራእይ ምዕራፍ 2 ኤልዛቤልን በተመለከተ ስለምትሰስነዋ፣ ስለምታመነዝረዋ፣ ጣዖት ስለምታመልከዋ ስለ ኤልዛቤል ዝም ስላልካት የምነቅፍብህ ነገር አለኝ፣ እሷን በመኝታዋ ጥላታለሁ፣ ልጆቿንም እገድላለሁ ይላል። መምለኬ ጣዖት የሆነ ሰው፣ እግዚአብሔርን የሚንቅ፣ ሕጉን የሚያፈርስ፣ በዝሙት የሚኖር ሰው እንዲህ ያለ ቅጣት ሊቀጣ ይችላል። እንፍራ ነው፣ እንደንግጥ ነው። እንዲህ ባለ ጉዳት በደረሰባቸው ሰዎች ላይ ጉዳት በብዙ ምክንያት ስለሚመጣ አንድ ትምህርት ተምረን መፍረጃ እንዳናደርገው፣ ማንም ሰው ላይ እንዳንፈርድ። ስለ ራሳችን ሲሆን ግን መብት አለን። ሰው በራሱ የመፍረድ መብት አለው። ራሱን መውቀስ፣ መጸጸት መብት አለው። ስለዚህ እግዚአብሔር እንዲህ ቢቀጣኝ ይበዛብኛል፣ ሲያንሰኝ ነው እንጂ እንዲበድዬ እንዲያጥፍቼ ማለት ይገባል ማለት ነው። ማማረር አንችልም። ግን እግዚአብሔር ምን አድርጌው ነው አይባልም ማለት ነው። ይህን መገንዘብ ያስፈልጋል። እና እንዲህ ለማለት የምንደፍር ሰዎች አይደለንም፣ ምንም ቢመጣብን ማለት ነው። እና የዳዊት ልጅ ዳዊት እኮ እያለቀሰ መሬት ላይ ተቀምጦ ከዙፋን ወርዶ እያዘነ ልጁን እንዲምርለት እኮ ነው ልጁ የሞተበት። ቅጣት ነው፣ ተግሳጽ ነው። ዳዊት እንዲህ አድርጎ ምን ሆነ እንዳይባል ተመልከቱ። ማስተማሪያ ስለሆነ ልጁ በእንደዚያ አይነት ሁኔታ ሞተ። ያለ ምክንያት አይደለም። ተመልከቱ። እንደገና በቤት ሰይፍ ይነሳብሃል አለው። በቃ ቤቱ ጦርነት ሆነ። ወንድ ልጁ ሴት ልጁን የሚደፍር፣ ወንድ ልጁ ወንድ ልጁን የሚገድል እኮ ሆነ። ታሪኩን ተርከነዋል። የገዛ ወንድ ልጁ ከዙፋን የሚያሳድደው ሆነ። ከመንግስት ተመልከቱ፣ ከስልጣን አስነስቶ የሚያባርር ልጅ ሆነ። በአባቱ ላይ አባቴን ገድዬ እነግሳለሁ የሚል ማለት ነው ሆነ። እንዴት ያለ ድንጋጤ፣ እንዴት ያለ ሀፍረት እንደሚመጣ ተመልከቱ። እና እንግዲህ እንደዚህ ኃጢአት ቤት ይገለብጣል። ቤት ብቻ ሳይሆን አገር ይገለብጣል። በጣም የሚያስደንቅ ቃል አለ። የአክዓብ ሹም የሆነ ባለስልጣን ነቢዩ ኤልያስን አግኝቶ ምን አለው ይላል ከመንገድ፣ እስራኤልን የምትገለባብጥ አንተ ነህ አለው ይላል። እስራኤልን የምትገለባብጥ አንተ ነህ። ነቢዩን እኮ ነው እንዲህ የሚለው። ከዚያ በኋላ ነቢዩ ምን አለው? እኔ አይደለሁም፣ አንተና የአባት ቤት ኃጢአት ነው እስራኤልን የሚገለባብጠው አለው።
ኃጢአት እንዴት እንደሚገለብጥ አያችሁ? ሰዶም ገሞራ አልተገለበጡ? ምድር ሁሉ አልጠፋችም? ስለዚህ የኃጢአት ብዛት ብዙ ነገር ያደርጋል። እና ለምንድን ነው እንዲህ ባለ አሁን ባለንበት ሁኔታ እያንዳንዳችን በግል ሕይወታችን እንደ ቤተሰብ ስናየው በጣም ብዙ ፈተናና ችግሮች ውስጥ ነው ያለነው። ያለን እንመስላለን እንጂ ብዙ የተዘበራረቀ ነገር አለብን። ከዚያ ደግሞ እንደ ሀገር እያሰፋ ነው ስንሄድ ማለት ነው። እና እንዲህ ሲሆን እግዚአብሔር ለምን ዝም ይላል? አሁንም ጥያቄዎች አሉ። ገና ወደ ራሳችን ማየት አልጀመርንም። ተመልከቱ። ምን እስኪሆን ነው? አይፈርድም ወይ? ልፍረድም ካለማ ከኛ ነው የሚጀምረው። ከኛ ነው የሚጀምረው። ለምን ስለ ሩቅ እናስባለን ማለት ነው። ስለዚህ እንዲህ አድርጎ እግዚአብሔር በነቢዩ በናታን ዳዊትን ምን አደረገው? ገሰጸው። የሰውንም ጠባይ ሁሉ እንማርበታለን። ዳዊት በሰው ሲሆን እንደዚያ ተቆጥቶ ተናግሮ ፈርዶ ወደ ራሱ ሲመጣ ታሪኩ ግን እኔስ ብሆን ደግሞ ልሙት እንጂ አላለም። የፈረድኩትንማ አድርጉብኝ አላለም። የፈረደውን በራሱ ያደረገው ለእግዚአብሔር ኢየሱስ ክርስቶስ ብቻ ነው። በአዳም የፈረደውን ፍርድ ያውም እሱ ሳይበድል የአዳምን ፍርድ እሱ ተሸከመው አይደለም እንዴ? የአዳምን ሞት ሞተለት። ሰዎች በሌላ የፈረዱትን እንደ ሌላው ሰው በድለው፣ እንደ ሌላው ሰው ብቻ አይደለም ከዚያ ሰው በላይም በድለው እንኳን ፍርዱን ለመቀበል ፈቃደኞች አይደሉም በእውነት። እና ዳዊት እንደዚህ አድርጎ ራሱን ለማዳን ጥረት አደረገ። የእንግዳው ምሳሌ ደግሞ በጣም የሚደንቅ ነው። እንግዳ ሀጅ ነው አይደል? እና ያለ ቤቱ አዳሪ ነው ደግሞ ሀጅ ነው። ይሄዳል ይሄዳል፣ የሚቀበለው ሲያገኝ ከዚያ ቤት ምን ያደርጋል? ያድራል። ይሄ እኮ ስለ ፍትወት ነው። እንግዳ መጣበት የተባለው እኮ ፈቃድ ፍትወት ተነሳበት ማለት እኮ ነው። እና እንግዳ ሀጅና ኃላፊ እንደሆነ ሁሉ ፍትወትም በጣም ቅጽበታዊ ነው፣ ጊዜያዊ ነው። ዳዊት የበደለው ለጊዜያዊ ፍትወት ነው ለማለት እኮ ነው። ግን ይሄ እንግዳ ቀላል እንዳይመስለን። አንዳንድ እንግዳ መቼም በእንግድነት ተቀብላችሁት ቤት ውስጥ እንደ ንጉስ መሆን የሚያምረው እንግዳ የለም፣ ገዢ የሚሆን። ከዚያ በኋላ የፍትወት እንግድነት እንደዚያ ነው። እንደ እንግዳ ይመጣል፣ ለጊዜው ይቀበሉታል፣ ልሂድ አይልም። ተመልከቱ። እና እየለመደ ይመጣል፣ እንደ ሱስ ያድጋል። ከዛ በኋላ ካልገዛው ይላል። መጀመሪያ እኮ እንግዳ ነው። ከዛ አባወራው እኔ ነኝ ይላል ማለት ነው። የዚህ ቤት ጌታ እኔ ነኝ ይላል። የዚህ ቤት ባለቤት እኔ ነኝ የሚል እንግዳ ማለት ነው። ተመልከቱ። እና ፍትወት እንደዚህ ነው። ኃጢአት እንደዚህ ነው። ክፉ መንፈስ እንደዚህ ነው። ክፉ መንፈስ እንደ እንግዳ ነው የሚመጣው። አስተናጋጅ ሲያገኝ፣ ተቀባይ ሲያገኝ ገብቶ ያድራል ማለት ነው። ስለዚህ እንዲህ ባለው የክፉ መንፈስ እንግድነት መስተንግዶ አያስፈልግም ማለት ነው። በር መዝጋት ያስፈልጋል ማለት ነው። ሰይጣን ሁል ጊዜ ልግባ ይላል አይደለም? ማደሪያ ይፈልጋል። መጽሐፍ ላይ ተጽፎ የለ ርኩስ መንፈስ ከሰው በወጣ ጊዜ ውሃ ወደሌለበት ይሄዳል ይላል። ማደሪያ ሲያጣ ተመልሶ ይመጣል። ወደ ወጣሁበት ቤቴ እመለሳለሁ ይላል። ሲመጣ ያ ቤት ደግሞ ተጠርጎ ተወልውሎ ጸድቶ ባዶ ሆኖ ተዘጋጅቶ ያገኘዋል ይላል። የዚያን ጊዜ አሁንማ ብገባ ቅድም ትላንት እንደተባረርኩ ተመልሼ ልባረር አይደለም፣ መልሼ ላጣው ነው ይሄንን ቤት። ስለዚህ እንዳላጣው ይልና ተጠናክሮ ነው የሚገባው። ከሱ የከፉትን ሰባት ይዞ ይገባል ይላል። አያችሁ። ስለዚህ ሰይጣን ወደ ሰው ሕይወት መግባት ማደር ይፈልጋል። መጀመሪያ እንደ እንግዳ ይገባል፣ እንደ እንግዳ፣ ኋላ ግን እንደ ባለቤት፣ እንደ ጌታ፣ እንደ ንጉሥ ይሆናል ማለት ነው። ይህን እንድንረዳ ነው። እና እንግዲህ አመንዝራነት በንጉሥ ዳዊት ሕይወትና በቤቱ ያመጣበትን ጣጣ በእውነት ተመልክተናል እና ቤቱ እንዴት እንደተረበሸ እረፍት፣ ሰላም እንዳጣ አይተናል። ምንጊዜም እንደዚሁ ነው። ምንጊዜም እንደዚሁ ነው እና ከጥንት እስከ ዛሬ ውጤቱ አልተቀየረም እና ማወቅ መረዳት ያስፈልጋል የሚለውን ለማሳሰብ ነው። በቀጣይ የምናየው ደግሞ የዳዊት ልጅ ነው። አምኖን ይባላል እና ወጣት ነው እና በዝሙት መንፈስ እንዴት እንደተለከፈ እና ከዚያ በኋላ ያጠፋው ጥፋት መጨረሻውና ፍጻሜውን ምን እንደሆነ አብረን እንመለከታለን። በተለይ በተለይ ደግሞ ለወጣቶች ይሄ እጅግ በጣም አስፈላጊ ነው። ለወጣቶች ትምህርት ለመስጠት ራሳቸውን እንዲጠብቁ እና ደግሞ ከማይበጅ ከማይጠቅም ከክፉ መካሪ ራስን እንዴት መለየት እንደሚገባ አስተማሪ ታሪክ አለው ማለት ነው። እና አምኖን የዳዊትን ሴት ልጅ ትዕማር ትባላለች። መልከ መልካም ናት። በነገራችን ላይ አምኖን ራሱ የዳዊት ልጅ ነው። ትዕማር የዳዊት ልጅ ናት። የሚለያዩት በእናት ነው እና ወንድም እህት ናቸው። ወንድምና እህት ናቸው። እንደዛው ሆኖ እርሷን አይቶ በሐጸ ዝሙት ተነደፈ። በቃ ስትገባ ስትወጣ እየተመለከተ ስለ እሷ ማውጣት ማውረድ ማሰላሰል ጀመረና በዓይኑ ፊት ይላል መጽሐፍ ቅዱስ ጭንቅ ሆነበት። ምን ልሁን ምን ላርጋት እያለ ማለት ነው። ጭንቅ ሆነበት። ይሄንን ያልበሰሉ ወጣቶች ፍቅር ይሉታል። ተመልከቱ፣ ፍቅር ነው፣ ፍቅር ያዘኝ ይላሉ። እንደውም ተመልከቱ፣ እጁ እግሩን ተብትቦ እንደሚይዝ አድርገው ይቆጥሩታል ፍቅርን ማለት ነው። እና ይሄ ፍትወት ነው የሚባለው። ተመልከቱ። እና እንደውም የዝሙት ቀስት ተብሎ በሐጸ ዝሙት ተነደፈ ይላል። ልቡ ሕሊናው በዝሙት ቀስት ተወጋ ማለት ነው። አያችሁ፣ እንዲህ አድርጎ እንግዲህ እንኳን ቀስትና እሾ የወጋው ሰው እሾ እስካልተነቀለ ድረስ መንቀሳቀስ ይችላል። ቀስት ደግሞ እንደ ቀስፎ እንደሚይዝ ዝሙት አለመወጋት ነው እንጂ በዚህ ሰው ሲያዝና ሲጠመድ ምን ያህል በኑሮ ጎስቋላ እንደሚሆን በእግዚአብሔር የሰጠውን አእምሮ፣ ጸጋ፣ ችሎታ ሁሉ እንዳይጠቀም ሰውነቱ ሁሉ እንዴት እንደሚፈዝ፣ ጤና እንደሚያጣ፣ ሰላም እንደሚያጣ ነው የሚያሳየው። ከባድ ፈተና ነው ክርስቲያኖች። ለዚያ ነው ውጊያ የሚያስፈልገው። ሳይያዙ በፊት ራስን መከላከል፣ ራስን ማጠር። አንድ ክርስቲያን ምን ጀማሪ ቢሆን በትንሹ ሊያደርጋቸው የሚገቡ የዕለት ተዕለት ተግባራት አሉ። ራስን መጠበቂያና ከሕግ ሳንወጣ አዲዱን ጠብቀን ከግባችን ለመድረስ ለመሄድ የሚረዱን ናቸው። እነዚህ ቀጥ ለጥ ብሎ ሊፈጽመ ጾም፣ ጸሎት፣ ስግደት፣ ሰርቶ የሚያገኝ ሰው ምጽዋቱን እነዚህን እያከናወነ ማለት በመንፈሳዊ ሕይወት ራሱን እየጠበቀ ተጋድሎ እያደረገ ከዚያ በኋላ እውቀትና ሌላ ገድልና ትሩፋት ሲጨመርበት ሕይወታችን ከፍ እያለ ይመጣል። ቢገባንም ባይገባንም ግን መጀመሪያ ከኛ የሚጠበቀው ነገር ታዛዥነት ነው። አለመታዘዝ አመፀኝነት ነው። ክርስቲያን ጾም ታዟል፣ ጸሎት ታዟል። ንቀት አያስፈልግም ማለት ነው። ተመልከቱ፣ ሳንችልና ሳንደርስበት እኛ ከተግባሩ ከስራው ወሬያችንና ጥያቄያችን ይቀድማል፣ ምርምራችን ይበዛል ማለት ነው። እና ከኛ በላይ ማሰብና በመንፈስ ቅዱስ እውቀት መራቀቅ የሚችሉ ሰዎች ናቸው ሕጉን ስርዓቱን ያበጁልን ማለት ነው። የእግዚአብሔር ሰዎች፣ ቅዱሳን ሰዎች፣ እነሱም በስጋ በደም ጠባይ ተመርተው አይደለም፣ ተፈጥሯችንን ከሚያውቅ ከጌታ መልእክቱን፣ ምስጢሩን፣ ጥበቡን አግኝተው ነው ያስቀመጡልን። ደግሞ ኖረውበታል። ስለዚህ ከክርስቲያን የሚፈለገው የሚጠበቀው ይሄ ነው፣ እንድንኖረው ያስፈልጋል። እና በሐጸ ዝሙት ተነደፈ። ይሄ አምኖን የተባለ የዳዊት ልጅ ግራ ገባው። ምን ልሆን ምን ላድርግ ሲል ቆየና ለምን አላማክርም አለና ቢጤውን ከሱ በምንም እንኳ አይለይም፣ ኢዮናዳብ ይባላል። እሱን ለማማከር ሄደ። መጀመሪያ እንደውም እያፈረ ጠዋት ይሄዳል ሊያማክረው። ምን ይለኛል ደግሞ እህቱን ለዚህ የሚመኛለ ቢለኝስ እያለ ደግሞ መለስ ይላል። ሰውነቱ ግን እየከሳ ነው። ተመልከቱ። ከዚያ በኋላ አንድ ቀን በግልጽ ጠየቀው። ማልደህ ትመጣለህ፣ ተመልሰህ ትሄዳለህ፣ ጉዳይ ያለህ ትመስላለህ። በዚያ ላይ ሰውነትህ እየተለዋወጠ ነው። የሆንከው ነገር አለ። እኔ ባልንጀራ ወንድምህ አይደለሁም፣ ለምን አትነግረኝም ብሎ ተመልከቱ። በጣም አሳቢ በሆነ ሁኔታ መረመረው፣ ጠየቀው ማለት ነው። የዚህን ጊዜ ነገረው። የዳዊትን ልጅ ወድጃታለሁ አለ። እህቴ ላለ ማለት እኮ ነው። ማራቁ ነው በሱ ቤት ይላል መጽሐፍ። እህቱን ነው እኮ የወደደው። የዳዊትን ልጅ ብሎ ገፋ አድርጎ ነገረው። አይ ለዚህ ነው አለ። ደግሞ አንዳንድ እንደዚህ ያሉ ሰዎች አሉ አይደል? አይ ይሄንን እንደው ከበሰለ ሰው ጋር ብትማከር እንዳላበላሸው ምክሩን የማልችለው ሐሳብ ነው። ራሳቸው እንደ ፍጹም የሚቆጥሩ እና ደግሞ የመምከር እድል ሲሰጣቸው ምከሩኝ ሲባሉ አይኔ ልመክር አልችልም ማለት ማነስ የሚመስላቸው፣ መምከር ደግሞ ብቃት የሚመስላቸው ሰዎች አሉ። ደግሞ በድፍረት ስለማያውቁት ነገር የሚናገሩ ማለት ነው። ተመልከቱ። እና መምከር ጀመረ። ይሄ በጣም ቀላል ነገር ነው አለ። ማድረግ ያለብህ ነገር አሞኛል ብለህ ተኛ። ሰውነትህም ደግሞ ለውጥ አለው። በእውነቱ ለዚህ የተመቸ ነው። የሚጠረጥርህ አይኖርም። ምን ሆኗል ብሎ አባትህ ዳዊት ሊጠይቅህ ይመጣል። አይ አሁንስ ደህና ነኝ መለስ እያለልኝ ነው በለው። ታዲያ ምን ይሁን ምን ይደረግልህ ብሎ እንደ አባት መጠየቁ አይቀርም። አይ ምግብ አልበላ ብሎኛል፣ ትዕማር እየመጣች ብታበስልልኝ የምወደውን አይነት እሷ ብትንከባከበኝ ምናልባት አገግማለሁ በል። ከዚያ እህትህ ስለሆነች ምንም አይቸግረው ሂጂና ተንከባከቢው ይላል። በዚህ ምክንያት እቤት ትመጣለች ማለት ነው። ከዚያ የወደድከውን ማድረግ ነው አለና መከረው። እንዴት እንዲህ ያለ ምክር ትመክረኛለህም ብሎም አልተቃወመም። ደህና ምክር ያገኘ መስሎታል። ይሄን ይዞ አሞኛል ብሎ ተኛ። ልክ ይህ ክፉ መካሪ በመከረው መንገድ ሁሉ ነገር ተሰናዳ። ዳዊትም ጠየቀው፣ እሱም የተባለውን ተናገረ። ምን አለ ደግሞ ለዚህ ቀን ካልሆነች ያንተ እህት ለመቼ ልትሆን ነው ተብሎ ከዚያ በኋላ ትዕማር መጥታ አገለገለችው። አንድ ቀን አብረው እንዲተኙ ሐሳብ ቢያቀርብ ይሄ የሚሆን ነገር አይደለም፣ ከወንድሟ ጋር እንዴት? ከዚያ በግድ ይዞ አስነወራት ይላል፣ ከክብር አሳነሳት ይላል፣ ደፈራት ነው የሚለው መጽሐፍ። ተመልከቱ፣ አልፎ የት ድረስ ርቆ እንደሄደ። ይሄ እኮ አሁን ውስጥ ውስጡን በየቤቱ ስንት እንዲህ ያለ ነውር አለ። ተመልከቱ፣ ስንት ነውር በቤተሰብ በወንድም በእህት ብቻ በአባት በልጅ ብቻ ወደ ሚዲያ እየመጣ የምንሰማቸው አንዳንድ ጭምጭምታዎች አሉ። ከቤት የሚቀሩ ስንት ነገሮች አሉ። በቤት ሰራተኛ፣ ከገጠር መጥተው አብረው በሚኖሩ ዘመዶች፣ ዘመድ በዘመድ እየሆነ የማይነሳ የማይነገር የማይወቀስ የማይከሰስ እየሆነ ስንት ወንጀል ስንት ጥፋት አለ። ታዲያ እኛ ምን ተመልከቱ፣ ስንት ነገር ይዘን ነው ቤተክርስቲያን ስለምንመጣ ብቻ የአምላክን ስም ስለምንጠራ ብቻ ምንም እንዳልበደለ እንዳላጠፋ ሰው እንዳይፈረድብን ልንከራከር እንችላለን። ደግሞ ኃጢአት እንደምናውቀው እያንዳንዱ ሰው በነፍስ ወከፍ ሁሉንም አይነት ኃጢአት መስራት የለበትም። የአንዱ ኃጢአት የብዙውን ሰው ጸጋ ይዞ ያዳፍናል። የአንዱ ኃጢአት ብዙውን ሰው ለጥፋት ለመዓት ይዳርጋል፣ ያስፈርዳል ማለት ነው። እንዲህ የሆነ ብዙ አይተናል በእውነቱ። በዚህ ሁኔታ ሲሰላ የኛ ኃጢአት እንደ ማህበረሰብ እንድንጠፋ አስተዋጽኦ የማያደርግ ይመስለናል። እንደ ነነዌ ሕዝብ አይሆንም። መዓት ቁጣ አያመጣም። ስለዚህ እጅ ከመቀሰር፣ ከመፈራረድ፣ ከማማት የሚቀድመው የእያንዳንዱ ሰው ወደ ልቡ መመለስ ነው። ምንም ጥርጥር የሌለበት ጉዳይ ማለት ነው። እና ብዙ ኑሯችን የማስመሰል ስለሆነ ነው፣ ለሌላ አይደለም። እና መመለስ ያስፈልጋል። ታዲያ ይህ ሰው ከክብር አሳንሳት። ሂደቱ ደግሞ በጣም አስደንጋጭ ነው በእውነት። በግድ ሲይዛት ታባብለው ጀመር። እኔ ነውሬን ወዴት ልሸከም ነው? ይሄ ነገር ይሰማል፣ እንዴት አሰብከው አለች። እንደማትወጣው ሲሆን ደግሞ ልታባብለው ይሁን፣ እኔ ፈቃደኛ ነኝ፣ ግን በስርዓት ብናደርገው አይሻልም? በሕግ በዚህ መንገድ ከሚሆን አባቴን ጠይቀው። አሁን እኮ እንደው ቢጨንቃት ነው እንጂ ዳዊት ወንድ ልጁን ለሴት ልጁ ይድራል። ግን ምን ታርክ? በዚህ ይለቀኝ ይሆን? ለጊዜው ለአእምሯ የመጣላት ችሎታዋ የፈቀደላት ምክንያት ነው። እና እባክህ ተወኝ አለችው፣ ለመነችው። በግድ ይዞ አስነወራት ይላል። ይህ ብቻ እንዳይመስላችሁ፣ ክፋት እንዲህ ባለ ኃጢአት አእምሮ ሲመረዝ አእምሮ ይጎድላል። ከዚያ ምን ይላል መጽሐፍ? ፈቃዱን ከፈጸመ በኋላ ውጪ አላት ከቤት። ደግሞ ምች ያጣፋት ብለህ ነው? እባክህ ከቀድሞ ስራ ሁለተኛው እየከፋ ነው፣ ግፍና ጭካኔህን አበዛኸው፣ ተው አለችው። ውጭልኝ አላት። እንደው ሰራተኛውን አገልጋዩን ጠርቶ ጎትቶ እያዳፋ ከቤት እንዲያስወጣት አደረገ ማለት ነው። የእስራኤል ደናግላን የሚለብሱት ልብስ አላቸው። አንድ አደጋና ጉዳት ይሄን የመሰለ ነገር ሲያጋጥማቸው ከክብር ሲያንሱ ደግሞ ልብሱን ቀደውም ገልብጠውም ይለብሱታል። ልብሷን እንደዚያ ገልብጣ እያለቀሰች ሄደች። አቤሴሎም ወንድሟ ነው፣ ለአምኖንም ወንድም ነው። ለትዕማር ግን በእናትም በአባትም ወንድሟ ነው። ከዚያ በኋላ ባለባበሷ የሆነባትን ነገር አውቋል። ለምን ባህሉ ነው፣ ይታወቃል መንገዱ። ይሄን ያደረገ ማን ነው አላት። ሊበቀል አምኖን አለችው። ዝም በይ አታልቅሽ አላት። አንደኛ የዳዊት ልጆች በቃ ጠገቡ አበዱ እንዳይባል ዝም በይ አለ። እሷን ጸጥ ካስደረገ በኋላ ቂሙን ይዟል። ጠብቆ ድግስ ደግሶ በግ ሲያሸልቱ ገቢ ያገኛሉ እና ልክ በአዝመራ ገበሬ ሀብታም እንደሚሆነው ማለት ነው። በግ በማሸለት እንደዚያ ሲሆንለት ድግስ ደግሶ ጠራ። አባቱን ዳዊትን ጠራው። አቤሴሎም አይን ያልተመቸኝም አለ። አንተ ካልተመቸህ ወክለው አምኖን ታላቅ ወንድም ነው፣ የአባት ምትክ ነው፣ እሱ ይምጣ ሂድ በለው አለ። ምን አለ አለና አምኖንን ላከው ማለት ነው። አምኖን መጥቶ በድግስ ይበላል፣ ይጠጣል፣ ይዝናናል። በጎኑ ያሉትን ሰዎች አቤሴሎም መጣና እስኪሰክር አብሉት፣ አጠጡት። ከዚያስ በሰይፉ ደቁበት፣ ወግታችሁ ግደሉታል። የንጉስ ልጅ እንዴት ይሆናል? ገለን መግቢያችን ምንድን ነው አለ። አሃ ንቀት ነው። እኔስ የንጉስ ልጅ አይደለሁም ማዛችሁ? እኔንስ እምቢ ብላችሁ ምን ልትሆኑ ነው አላቸው። ማምለጥ ይችላሉ? ተመልከቱ። ስለዚህ አብልተው አጠጥተው አስክረው በሰይፍ ወደቁበት፣ ገደሉት። ይሄ እኮ ዳዊት ያጠፋት ጥፋት መዘዟ እስከዚህ እየመጣች ነው። የአምኖንን ብቻ እንዳናይ ዳዊት ኦርዮን ለማስከር ጥረት አላደረገም። እንደው እግዚአብሔር ፍርድ ሲያደርግ እንዴት እየተከተለ እንደሚመጣ በጣም ያስደንቃል። የያዕቆብ ልጆች ዮሴፍን የሚወደውን ልጁን ወደ ጉድጓድ ጥለው ከጉድጓድ አውጥተው ሸጡት። ዮሴፍ የለበሰውን ልብስ አስወልቀው ጠቦት አርደው በደም አጨማልቀው የአባታቸው ዓይን ፈዞ አልነበረም? ያዕቆብ መጡና ልጄስ ልጄስ ሲል እንጃ አላየነውም አላገኘነውም አሉት። ምናልባት ግን ይሄን ልብስ ከመንገድ አግኝተናል፣ ይሄን ልብስ የሱ ነው እንዴ አሉት ማለት ነው አባታቸውን። አየና ያን አሽትቶ በጠረን በምን ለይቶ አዎ ልጄን ክፉ ቀበሮ ተጫውቶበታል ብሎ አለቀሰ ይላል። ይሄ ግን ለምን እንደሆነ አውቀናል ክርስቲያኖች። ያዕቆብ ገና ወጣት ሳለ አባቱ ይስሐቅን እኔ ኤሳው ነኝ ብሎ የኤሳውን ልብስ ለብሶ ዋሽቶ ምርቃት ወስዷል። እሱ አባቱን እንዳታለለ ከዘመን በኋላ ልጆች ተወልደው ደርሰው ልጆቹ ደግሞ እንደዚያው አታለሉት፣ ቀለዱበት፣ ዘበቱበት። ንስሐ ካልገባንበት ያጠፋነው ጥፋት ተዘልለን በተቀመጥንበት ረስተነው አረፍን ባልንበት ሰዓት ተግሳጹ እንዴት እንደሚመጣ እኛ አናውቅም። ስለዚህ ምን ያስፈልጋል? ንስሐ መግባት ያስፈልጋል። ራስን መፈተሽ፣ ወደኋላ መመርመር፣ መፈወስ ያስፈልጋል ማለት በንስሐ። እና ዳዊት ያጠፋው ጥፋት ቅጣቱ እንዴት ተከታትሎ ተከታትሎ እንደመጣ አሁን ዳዊት ምን ይላል? ልጁን አስክረው እንዲህ ቢደረግብህ ደስ ይልሃል እንደማለት እኮ ነው። እግዚአብሔር ግን በተግባር ነው የሚናገረው። አሁን አንዳንድ ጊዜ እኛ የሆነ ነገር ስናደርግ ሌሎች ሰዎች እንዲህ ይላሉ አይደል? ለአንተ እንዲህ ቢደረግብህ ደስ ይልሃል ይላሉ። በወሬ ነው አይደለም፣ በንግግር ነው ድክመታችንን እንድናይ የሚያደርጉን ሰዎች። እግዚአብሔር ግን በተግባር አሁንስ እንዴት ነው ደስ አለህ እንደማለት፣ በሰው ስታደርገው ቀሎሃል እንደማለት እኮ ነው። በራሱ ልጆቹ እንዴት እንዳሳየው ይሄ በጣም አስደንጋጭ ነገር ነውና ስለዚህ አምኖን በሐጸ ዝሙት ተነድፎ የሰራው ጥፋት እና ውድቀቱን ተመልከቱ። በማይረባ ሰው ምክር እና እንዴት የምናምንቴ ስራ እንደሰራ መጽሐፍ ቅዱስ ነው እንደዚህ የሚለው ተጽፏል። እና ከዚህ የምናያቸውን አንዳንድ ነጥቦች ደግሞ እናነሳለን በቀጣዩ ክፍለ ጊዜ። አምላካችን የሳምንት ሰዎች ይበለን። የሰማነውን በልቦናችን ጽላት ጻፈልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። መርሃ ግብራችንን ፈጽመናል። የሚቀረን የመዝጊያ ጸሎት ስለሆነ ለጸሎት እንነሳ።